ሰላም ሰላም፣ ጤና ይስጥልን የዩቲዩብ ቻናል ተከታታዮቻችን፣ ከሰዓቱ ዜና ጋር አብረን እንቆይ። ቻናላችን subscribe በማድረግ እንዲሁም share፣ like ማድረግዎን አይርሱ። በሰቲት ሁመራ ዞን በአዲረመጥ ከተማና አካባቢዋ የተሻለ ሰላማዊ እንቅስቃሴ መኖሩ ተገለጸ። ታህሳስ 12 2013 ዓ.ም መንግስት አሸባሪውን የትህነግ ቡድን ለህግ ለማቅረብ ከተንቀሳቀሰባቸው እና ነፃ ከወጡ ከተሞች መካከል አንዷ የወልቃይት ዋና ከተማ የሆነችው አዲረመጥ ከተማ ናት። የከተማዋ ነዋሪዎችም ከዚህ ቀደም ባሳለፏቸው ዘመናት በአሸባሪው ቡድን የህወሓት አገዛዝ ስር ወድቀው በቋንቋቸው እንዳይናገሩ፣ በባህላቸው እንዳይኖሩ፣ ተወልደው ባደጉበት በራሳቸው ሀገር እንደ ባዕድ ተቆጥረው በርካታ ግፍና በደል ይፈጸምባቸው፣ በርካቶች ያለ ጥፋታቸው ሲታሰሩ፣ ሲገረፉ፣ ሲገደሉና መሬታቸውንና ሚስቶቻቸውን እንዲህ እንጂ እናንተን አንፈልጋችሁም ተብለው ሀብት ንብረታቸው ጥለው ለበርካታ ዓመታት ህይወታቸውን በስደት ሲገፉ ቆይተው ነበር። አሁን ግን አሸባሪውና ዘራፊው የትህነግ ቡድን ለህግ ለማቅረብ ሲባል በሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል ሚሊሻ ባደረገው የሀገራዊ ስሜት የመነጨ እልህ አስጨራሽና ቆራጥ ትግል አካባቢው ነፃ በመውጣቱ አሁን ላይ ያለው ያለምንም መሸማቀቅ ነዋሪዎቹ የነጻነት አየርን እየተነፈሱ በሰላም እየተንቀሳቀሱ እንደሆነ ነዋሪው ይገልጻሉ። በከተማዋ በሰላም ማስከበሩ ተግባር ላይ የተሰማሩት ምክትል ኢንስፔክተር ሸቴ ገብረ ሕይወት እንደተናገሩት አካባቢው ከዘራፊው የህወሓት ቡድን ነፃ ከወጣ ቀን ጀምሮ የከተማዋ ነዋሪዎች ያለምንም ስጋት በሰላም እየተንቀሳቀሱ የተለመዱና ዘውትራዊ ተግባራቸውን ከጸጥታ ስጋት ወጥተው እያከናወኑ መሆኑን ገልጸዋል። ዋና ኢንስፔክተሩ አክለውም አካባቢው በማረጋጋቱ ስራ ወጣቱ የማይተካ ሚና እንደነበረውና ከተማዋና አካባቢው በዘላቂነት ሰላሙ የተረጋገጠ እንዲሆን የጸጥታ አካላት በተሻለ ሁኔታ በማደራጀት ልዩ ልዩ ኬላዎችን በማቋቋምና የተጠናከረ ፍተሻ ማድረግ ህገወጥ እንቅስቃሴዎችን በማስቆም ረገድ ከመቼውም ጊዜ በላይ ርብርብ እየተደረገና እንደሆነና ወጣቶች ተደራጅተው አካባቢያቸውን በንቃት መጠበቅ እንዳለባቸው የአካባቢው ማህበረሰብ አሁንም የተገኘውን የነጻነት ድል በተለያዩ ዘርፎች ለማስቀጠል ሲባል የአካባቢውን ሰላም በመጠበቅ የሚጠረጠሩ ሁኔታዎችን ሲታዩ ፈጥኖ በማሳወቅ ከሚመለከታቸው የጸጥታ አካላት ጎን መሰለፍ እንዳለበት አሳስበዋል። ይህ በእንዲህ እንዳለ ከሁመራ የአማራ ወጣት ማህበር ጊዜያዊ አስተባባሪ ኮሚቴ ለሁመራ ከተማ ወጣቶች የተላለፈ ጥሪ። እንደሚታወቀው ሁሉ በሁመራ ከተማ የአማራ ወጣት ማህበር ለመመስረት እንቅስቃሴዎችን ከጀመርን ቀናቶች አስቆጥረናል። በመሆኑም ሮብ በ14/4/2013 ዓ.ም ከጧቱ 4 ሰዓት ጀምሮ ከምናደርገው የማህበሩ የቅድመ ምስረታ ምክክር ጎን ለጎን ሌሎች መሰል የወጣት አደረጃጀት ውይይቶችን ስለምናካሄድ በመድረኩ ላይ ትገኙ ዘንድ የአክብሮት ጥሪያችን እናስተላልፋለን። ቦታ ከከተማው ማዘጋጃ ቤት አዳራሽ። በሁመራ የአማራ ወጣት ማህበር ጊዜያዊ አስተባባሪ ኮሚቴ። ኑ ማህበራችን እንመስርት። አድማጭ ተመልካቾቻችን፣ ወይዘሮ አዜብ መስፍን ልጃቸውን ሰምሃል መለስ በመቀሌ ከተማ ውስጥ መታሰሯን ተናገሩ። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ሴት ልጅ ሰምሃል መለስ ትግራይ መቀሌ ውስጥ ተይዛ እንደታሰረች እናቷ ወይዘሮ አዜብ መስፍን ለቢቢሲ ተናግረዋል። ወይዘሮ አዜብ ልጃቸው ሰምሃል በምን ምክንያት ለእስር እንደተዳረገች የሚያውቁት ነገር እንደሌለ ለቢቢሲ ተናግረው ወደ መቀሌ የሄደችው ወታደራዊ ግጭቱ ከመጀመሩ በፊት እንደሆነ ገልጸዋል። አዲስ አበባ የሚገኙት ወይዘሮ አዜብ ጨምረውም ሰምሃል መለስ ወደ መቀሌ ያቀናችው በአባቷ ሕይወት ታሪክ ላይ የተጻፈ መጽሐፍ ተንተርሶ የተዘጋጀን ቲያትር ለማስመረቅ በርካታ ሰዎች ካሉበት ቡድን ጋር መሆኑን አመልክተዋል። ሰምሃል የፖለቲካ አቋም ሊኖራት ይችላል፣ ነገር ግን የፖለቲካ ፓርቲ አመራርም አባልም ደጋፊም አልነበረችም ያሉት ወይዘሮዋ እናቷ ወይዘሮ አዜብ መስፍን የእስሯ ምክንያት ምን እንደሆነ እንደማያውቁ ተናግረዋል። ወይዘሮ አዜብ ሰምሃል በየትኛው አካል እንደተያዘችና ምክንያቱንም ምን እንደሆነ ከአንዳንድ አካላት ለማወቅ ጥረት ማድረጋቸው የሚናገሩት ነገር ግን ምላሽ ለማግኘት እንዳልቻሉ ጠቅሰዋል። ከሰምሃል በተጨማሪም ፖለቲካ አቋም ሊኖራት ይችላል፣ ነገር ግን የፖለቲካ አመራርም አባልም ደጋፊም አልነበረችም ያሉት እናቷ ወይዘሮ አዜብ መስፍን የእስሯ ምክንያት ምን እንደሆነ እንደማያውቁ ተናግረዋል። ወይዘሮ አዜብ ሰምሃል በየትኛው አካል እንደተያዘችና ምክንያቱ ምን እንደሆነ በአንዳንድ አካላት ለማወቅ ጥረት ማድረጋቸው የሚናገሩ ወይዘሮ አዜብ ነገር ግን ምላሽ ለማግኘት እንዳልቻሉ ጠቅሰዋል። ከሰምሃል መለስ በተጨማሪ የሜጀር ጄኔራል ሀየሎም አርአያ ልጅ የሆነው ብርሃነ መስቀል ሀየሎም በቁጥጥር ስር መዋሉ ተገልጿል። የጠቅላይ አቃቢ ሕግ ፕሬስ ሴክሬታሪያት አወል ሱልጣንና የፌዴራል ፖሊስ የሕዝብ ግንኙነት ኃላፊ ጄላን አብዲ ስለ ጉዳዩ ቢጠየቁም የሚያውቁት ነገር እንደሌለ ተናግረዋል። ዛሬ ምሽት ጁፒተር እና ሳተርን በአንድ ላይ ይገጣጠማሉ ተባለ። ጁፒተር እና ሳተርን በአንድ ላይ ገጥመው አንድ ፕላኔት መስለው እንደሚታዩ ሳይንቲስቶች ጠቁመዋል። ይህ የጁፒተር እና ሳተርን ጥምረት የሚፈጥረው ብርሃን ዛሬ ምሽት ላይ ሊታይ እንደሚችል ተነግሯል። ክስተቱ The Star of Bethlehem ወይም የቤተልሔም ኮከብ ተብሎ የሚጠራ ሲሆን ፕላኔቶቹ ከቀን ቀን ይቀራረቡ መጥተው ዛሬ ምሽት ደማቅ ብርሃን ሊፈጥሩ ይችላሉ ተብሎ ይጠበቃል። ከ2000 ዓመታት በፊት ሰማይ ላይ እጅግ ደማቅ ብርሃን ታይቶ እንደነበር የሚናገሩት ሳይንቲስቶች ይህ ክስተት አሁን ሊፈጠር ይችላል ከተባለው ጋር ተመሳሳይነት ሳይኖረው አይቀርም ብለዋል። የአየር ሁኔታው አስተማማኝ አይደለም ያሉት በኮምብሪጅ ዩኒቨርሲቲ የአስትሮኖሚ ተቋም ምሁሯ ዶክተር ካሮላይን ክራውፎርድ በደመና መካከል በተገኘ ቀዳዳ ሁለቱ ፕላኔቶች ገጣጥመው የሚፈጥሩት ብርሃን ሊታይ እንደሚችል ተናግረዋል። አድማጭ ተመልካቾቻችን ለነበረን ቆይታ አመሰግናለሁ። ቻናላችን subscribe አድርጉ።